በመኖ ውድነቱ ትኩረት ሊሰጠው ይገባል የሚል ነገር አለና ሌላው።
ጥያቄዎች ናቸው የተነሱት። ከፋፍለን እናያቸዋለን። መጀመሪያ አጠቃላይ የ macro reform ኡ የመጨረሻው ጥያቄ ቅድም አንተም ያነሳው ስለሆነ የ macro የሀገር በቀል ኢኮኖሚ ማሻሻያው ምን ደረጃ ላይ አለ፣ በተለይ ከ macro ተግዳሮት አንጻር እንዴት ይታያል የተባለውና ከዛ ጋር ተገናኝቶ ከእዳ ጋር ብዙ ጥያቄ ስለተነሳ እነሱን አንድ ላይ address አድርጌ ወደሚቀጥሉት ነገሮች እመጣለሁ። እንደምታስታውሱት የሀገር በቀል የኢኮኖሚ ማሻሻያው ሲቀረጽ for reason የ3 ዓመት ፕሮግራም ተብሎ ነው የተቀረጸው። ፕሮግራሙም ቁንጽል አይደለም። ደጋግመንም እንዳነሳነው በአንድ ምሽት ስለሚፈታ ችግር አይደለም። በዛ ማሻሻያ ያየነው በጣም የተወሳሰቡ የ macro የዘርፍ እና መዋቅራዊ ተግዳሮቶችን በደንብ የለየና እነዚህ ተግዳሮቶች በተናበበ ሁኔታ መመለስ አለባቸው የሚል አቅጣጫ የያዘ የማሻሻያ ስራ ነው የጀመርነው። So in that regard የተያዙ የማሻሻያ ስራዎች በተቀመጠላቸው የጊዜ እቅድ በጥሩ ሁኔታ እየሄዱ ነው ያሉት። ለምሳሌ የኢትዮጵያ ኢኮኖሚ አንዱ ትልቁ ችግር ምርትና ምርታማነት ነው። ስለዚህ በዚህ በአቅርቦት ረገድ ያለውን ችግር fundamentally ካልፈታነው ሙሉ መፍትሄ ልናመጣ አንችልም የሚል ነገር ተነስቷል። ሁለተኛ አጠቃላይ የ macro financial stability በጣም important ነው። በተለይም የገንዘብ ፖሊሲዎችንን ማዘመን መቻል አለብን የሚል አቅጣጫ ተቀምጧል። እንዲሁም ኢኮኖሚ ውስጥ ያሉ በርካታ መዋቅራዊ ችግሮች አሉ። ከ logistics፣ ከ energy፣ ከቴሌኮም ጋር የተገናኙ እና ሌሎችም የአሰራር ችግሮች በተናበበ መልኩ መፈታት አለባቸው የሚል አቅጣጫ ነበር የተያዘው። So in that regard በጣም በጣም significant progress ነው ያየነው። Overall ለምሳሌ አጠቃላይ የ macro financial ማሻሻያውን ብናይ ባለፉት ዓመታት በጣም በርካታ ማሻሻያዎች ሲሰሩ ቆይተዋል። ለምሳሌ እንግዲህ ስለ ዋጋ ግሽበት ስናነሳ አንዱ ይሄ የ academic discussion ስላልሆነ ሰው ለሰው በሚገባ መልኩ ለሁለት እንክፈለውና either ከአቅርቦት አንጻር ወይም ከፍላጎት የሚመነጩ ችግሮች ናቸው የዋጋ ግሽበት የሚያመጡት ብለን ካየን broadly በአቅርቦት ረገድ የገንዘብ አቅርቦቱ እና አጠቃላይ የ fiscal ና monetary policy በጣም critical ነው። በተለይ ኢትዮጵያ ውስጥ እንደ ኢትዮጵያ ባለ ሀገር የተከማቸ የዋጋ ግሽበት ስለነበረ ላለፉት 10 15 ዓመታት ከፍተኛ የሆነ የ public investment capital accumulation የምንለው የሀብት ክምችት ስለነበረ ይሄ በየጊዜው እያደገ የመጣ የተከማቸ የዋጋ ግሽበት እንዲመጣ አድርጓል። ስለዚህ የገንዘብ ፖሊሲያችንን ማዘመን አለብን የሚለው አንዱ አቅጣጫ ነበር። ከዚህ አንጻር ያለፈውን ዓመት ብናይ by and large ብዙ የበጀት ጉድለት ከገበያ እንዲሞላ በማድረግ እንግዲህ አንዱ ትልቁ የገንዘብ ፖሊሲያችን ድክመት የነበረው በቀጥታ ገንዘብ ማተም ማለት ነው። ከብሔራዊ ባንክ በቀጥታ የምንወስደው ገንዘብ አንዱ ትልቁ ችግር ነው። So ይህንን ለማቆም ጥሩ የተሳካለት የግምጃ ቤት ሰነድ ገበያ አቋቁመን ባለፈው ዓመት ስንጀምር በ5 ቢሊዮን እንጀምራለን ብለን ያለውን ገበያ 40 50 ቢሊዮን ማሻሻጥ የቻልንበት ሁኔታ ነው ያለው። ይሄ big success ከብዙ ነገር አንጻር። ሁለተኛ የ overall የ macro imbalance ኡን ለማስተካከል ከፍተኛ የሆነ የዕዳ ጫና ያለባት ሀገር በመሆኗ ኢትዮጵያ የሀገሪቷን የዕዳ ጫና over time መቀነስ አለብን የሚለው አንዱ አቅጣጫ ነበር። በተለይም ደግሞ ብዙ ወለድ የሚከፈልባቸውና አጭር የችሮታ ጊዜ ያላቸው የ commercial loans የምንላቸውን ማቆም፣ አጠቃላይ የሀገሪቷን የዕዳ ጫና ደግሞ መቀነስ አለብን የሚለው ሌላው serious የሆነ የ macro undertaking ነበር። በዚህ አንጻር ባለፈው ዓመት ዓመት ተኩል በተሰራው ስራ በ6 ከ7 percentage point የሚጠጋ አጠቃላይ ከገቢያችን አንጻር ማለት ነው የኢትዮጵያ ዕዳ significantly የቀነሰበት ሁኔታ ነው ያለው። ይሄ አጠቃላይ ዕዳውን እንዲሁም የውጭ ዕዳውንም የተመለከተ ነው።
Now አብሮን የቆየው ሌላው ተግዳሮት ብለን ያልነው የዋጋ ግሽበት ነው። ደጋግመን እንዳነሳነው ወደዚህ ተመልሼ እመጣለሁ። ግን ከዛ በፊት የዚህ ሪፎርም የሚለካው ስኬቱ በተቀመጠበት አቅጣጫ እየሄደ ነው ወይ፣ ያስቀመጥነው ግብ ነበር፣ ወደዛ ግብ እየሄድን ነው ወይስ አይደለም በሚለው ነው መለካት ያለበት። በእኛ assessment ባስቀመጥነው timeline ወደ ፈለግነው ግብ እየሄድን ነው ያለነው። መንገዱ bumpy እንደሚሆን፣ ቀላል እንደማይሆን ግልጽ ነው። የተከማቸ imbalance ነው የምናስተካክለው። ለዚህም ነው ጊዜ የሚወስድ ነገር ነው። ይሄ ፕሮግራሙም ሲቀረጽ አንዳንዶቹ ነገሮች መዋቅራዊ ችግር ስለሆኑ ዓመታት የሚፈጁ ይሆናሉ ብለን ያልነው። ለምሳሌ ከምርትና ምርታማነት አንጻር እናንሳ። በዚህ ዓመት አንድም ምርትና ምርታማነትን ለማሳደግ፣ ሁለተኛ ደግሞ critical የሆኑ የሸመታ እቃዎች በሀገር ውስጥ እንዲመረቱ፣ እንደ ስንዴ፣ ዘይት አይነቶችን በሀገር ውስጥ ለማምረት የተሰራው ስራ በየትኛውም መለኪያ big success። ስንዴ ስንጀምር መጀመሪያ 150፣ ከዛ እስኪ 300 ሺህ ሄክታር አዲስ መሬት ወደ ምርት እናስገባለን በሚል ነበር እቅዱ። አሁን በዚህ ኦሮሚያና አማራ ብቻ ከ420፣ ሌሎችን ክልሎች ሳንጨምር፣ ሺህ ሄክታር በላይ የስንዴ እርሻ ወደ ምርት ማስገባት ችለናል። ይሄ ማለት አዲስ እየታረሰ ያለ መሬት ማለት ነው። እንግዲህ የሀገሪቷን እምቅ ኃይል አሟጦ ማውጣት ማለት ይሄ ነው። በሌላ በኩል ሌሎች ለምሳሌ ቡና ትልቁ የወጪ ንግድ ነው። ግን ዛፉ የሰጠንን ከመልቀም ውጪ strategic በሆነ መልኩ ግብርናችን ወዴት እየሄደ ነው፣ እየተካን ነው የሚል እይታ አልነበረም። ኤክስፖርት የት ደረሰ፣ ከቡና ምን አገኘን ብሎ ቁጥሩን ከመቁጠር ይልቅ ወደኋላ ተመልሶ ዛሬስ ከዚህ ቡና የወጪ ንግድ ገቢ እያገኘን ነው፣ ግን የዛሬ 2 ዓመት፣ የዛሬ 3 ዓመት በቂ የቡና ምርት አለን ወይ ብሎ ማሰብ ይጠይቅ ነበር። ቡና ብናነሳ ለምሳሌ ወደ 1.3 ቢሊየን አካባቢ seedlings ናቸው የተተከሉት ባለፈው ዓመት። በየትኛውም መለኪያ this is significant achievement። Of course ውጤቱን ዛሬ አይደለም የምታየው። ቡና ተክለህ የዛሬ 3 ዓመት፣ የዛሬ 4 ዓመት ይሆናል ምስራች የሚሰጥ። ግን ሀገር ስትገነባ በዚህ አይነት እይታ ነው መሆን ያለበት። እቺ አፍንጫችን ስር ያለው ሳይሆን ማየት ያለብን፣ አርቀን ለሚቀጥለው generation የሚሆነው ነገር ማሰብ መቻል አለብን። ከዛም አልፈን ግን አጠቃላይ የወጪ ንግድ ቅርጫት ውስጥ ያሉ ምርቶች በጣም አናሳ ናቸው። ስለዚህ የወጪ ንግድ ቅርጫታችንን ማስፋት፣ diversify ማድረግ በጣም አስፈላጊ የ macro ስራ ነው በሚል የአቮካዶ፣ ፓፓያ፣ ሌሎቹን ምርቶች ወደ ኤክስፖርት ለማስገባት የተሰራው ስራ አሁንም በየትኛውም መለኪያ phenomenal ነው። አሁን የአቮካዶውን ቁጥር ብነግራችሁ ወደ 2.1 ቢሊየን አካባቢ ነው የተተከለው። ከዛ ውስጥ 1.43ቱ ጸድቋል። ይሄ እንግዲህ ከእያንዳንዱ ገበሬ ማሳ እየመጣ ያለ data ነው። So አጠቃላይ አቅጣጫችን አንደኛ ምርትና ምርታማነትን እናሳድግ፣ ሁለተኛ በተናበበ መልኩ የ macro የመዋቅራዊና የዘርፍ ማሻሻያዎችን እናርግ፣ ባለብዙ ዘርፍ ኢኮኖሚ እንገንባ የሚለው ስለሆነ በዛ ረገድ ጥያቄ ካላችሁ እንደገና መልስበታለሁ። ግን የያዝነው አቅጣጫ በጣም በጣም አበረታችና ትልቅ ውጤት እያሳየ ያለ ነው። ከዚህ ጋር ተገናኝቶ የአጠቃላይ የኢትዮጵያ ዕዳ ሁኔታ ምን ላይ ሆኖ ነው የ rating agencies ኢትዮጵያን downgrade ያደረጉት የተባለው ወይም ደግሞ ኢትዮጵያ ምን ጠይቃ ነው የሚለውን ነገር በደንብ ማስረዳቱ I think አግባብ ይመስለኛል። እንደምታውቁት የቡድን 20 ሀገራት ከኮቪድ ጋር ተገናኝቶ ቅድም እንደተነሳው DSSI የሚባል የአጭር ጊዜ በኮቪድ ምክንያት ሀገራት ምናልባት የውጭ ብድራቸውን ፋይናንስ በማድረግ ለዜጎቻቸው መድኃኒት ወይም ምግብ ማቅረብ እንዳይቸገሩ የወራት እፎይታ የሰጡበት DSSI የሚባል initiative ነበር። ይህንን ከተጠቀሙት ሀገሮች ውስጥ ኢትዮጵያ አንዷ ነች። ከዛ በኋላ ግን የቡድን 20 አባል ሀገራት ይሄ DSSI በቂ አይደለም፣ ለአንዳንዶቹ ሀገሮች ሰፋ ያለ የዕዳ ማሸጋሸጊያ ፕሮግራም መቅረጽ አለብን፣ የ common framework የተባለው ማለት ነው። ይሄ የዕዳ ማሸጋሸጊያ ደግሞ ግን conditional መሆን አለበት። አንደኛ broader የሆነ የሪፎርም ስራ ላይ ላሉ ሀገራት criteria ዎች አስቀምጠዋል። ለእነዚህ ሀገራት ብቻ የሚሆን ግን ዘለግ ያለ እፎይታ የሚሰጥ፣ እንደዛኛው የወራት፣ ያኛው 9 ወር በኋላ extend አድርገውታል። መጀመሪያ ላይ 9 ወር እፎይታ ነው የነበረው። ዘለግ ያሉ ለአመታት፣ 3-4 ዓመታት እፎይታ የሚሰጥ የዕዳ እፎይታ ፕሮግራም ቀረጹ። G20 Common Framework የሚባለው ማለት ነው። ይህ framework አንደኛ ጠንካራ የሪፎርም ስራ ላይ ያሉ፣ በተለይም ደግሞ ከ IMF ጋር በ macro reform እየሰሩ ያሉ ሀገራት የሚል condition አለው። የ G20 አባል ሀገራትና ዓለም አቀፍ የፋይናንስ ተቋማት በጋራ የሰሩት ነው። ሌላ overall debt distress ያለባቸው፣ ማለት የዕዳ ሽግሽግ ቢያደርጉ ለኢኮኖሚያቸው ትልቅ እፎይታ የሚሰጥ፣ ትርፍ ሳይሆን ተጨማሪ የኢኮኖሚ እድገት አቅም ሊሆናቸው የሚችሉ ሀገሮችን የለየ criteria ነው define ያደረጉት። በዚህ criteria qualify የሚያደርጉ በጣም ጥቂት ሀገራት አሉ። አንደኛዋ ኢትዮጵያ ነች። ስለዚህ ይህንን የ G20 Common Framework በጣም በደስታ ነው የተቀበልነው። ምክንያቱም ለእኛ በጣም ትልቅ የዕዳ ክፍያ እፎይታ ይሰጠናል። እንደምታውቁት የኢትዮጵያ አጠቃላይ የዕዳ ጫና ከአጠቃላይ ሀገራዊ ገቢ አንጻር ብዙ ከባድ ሆኖ አይደለም። ሌሎች ሀገሮች 100 ለ100% ዕዳ አላቸው። እኛ አሁን ወደ 52፣ 51.5% አውርደነዋል። በጣም ብዙ አቅም አለን ለመበደር ማለት ነው። ትልቁ የእኛ ችግር ያለው የመክፈል አቅም ነው። Mainly በ export የሚለካው ማለት ነው። የእኛ የዕዳ ክፍያ ከወጪ ንግድ አንጻር ያለው ንጽጽር ነው የኢትዮጵያን አጠቃላይ የዕዳ ሁኔታ ከባድ አድርጎ የነበረው። ስለዚህ እኛ ደግሞ ሪፎርም ቀርጸናል። አዎ፣ ኤክስፖርት ማስፋትና ማሳደግ አለብን ብለን ሰፊ ስራ እየሰራን ነው። እንደገና ሀገር ውስጥ ማምረት የምንችላቸውን ምርቶች ከውጭ ማስገባት የለብንም። 400፣ 500 ሚሊዮን እያወጣን ስንዴ ማስገባት የለብንም፣ ዘይት ማስገባት የለብንም ብለን እነዚህን በሀገር ውስጥ ተክተናል፣ እየተካን ነው። እነዚህ የሪፎርም ስራዎች ሰርተን ውጤት እስክናገኝ ድረስ በሚቀጥሉት አመት 2 ዓመታት ውስጥ የዕዳ እፎይታ ማግኘት ማለት essentially ተጨማሪ የኢንቨስትመንት አቅም ማግኘት ማለት ነው። በጣም በጣም ትልቅ እድል ነው። እንደ ትልቅ እድል ነው ያየነው። ስለዚህ ኢትዮጵያ ይህን ነገር እንዳየነው ቀድማ ይህንን እድል እጠቀማለሁ ካሉት ሀገሮች ውስጥ አንዷ ነች። ይህንን ጥያቄ ያቀረብን ግን it had a catch ምንድነው? አንድ ዩሮ ቦንድ አለ እንደምታውቁት፣ ከገበያ የተበደርነው በ Euro bond 1 ቢሊዮን ዶላር raise አድርገናል። ከዚህ በፊት ለኢንዱስትሪ ፓርኮችና ለተለያዩ ለ sugar ፕሮጀክቶች የተጠቀምንበት resource አለ። ዩሮ ቦንድ ደግሞ ከገበያ ከ private sector ኡ የመጣ ነው። ይሄ የቡድን 20 የጋራ ማዕቀፍ common framework የሚባለው comparable treatment የሚል phrase አለው። ምን ማለት ነው? ሀገራት ብቻ ሳይሆኑ የግሉም ሴክተር በዚህ ውስጥ መሳተፍ አለበት የሚል እንድምታ አለው። ስለዚህ ስጋት አላቸው። ኢትዮጵያ ይሄንን ከጠየቀች ምናልባት በ Euro bond ኡም default አደረገ የሚል ስጋት ስላላቸው ገበያው ትንሽ ለቀናት ተናወጠ። የእኛን አቋም በግልጽ አስቀምጥን። የእኛ እይታ ኢትዮጵያ ገና ትልቅ የኢንቨስትመንት አቅም ያላት ሀገር ስለሆነች ብዙ ተጨማሪ resource ያስፈልገናል። ትልልቅ ስራዎች ነው እንደምታውቁት የ10 ዓመት እቅድ አቅደናል። ስለዚህ ይሄ የ10 ዓመት እቅድ በዚህ ሀገር ውስጥ የቁጠባና የኢንቨስትመንት gap እስካለ ድረስ፣ የ saving investment gap እስከሰፋ ድረስ ተጨማሪ FDI፣ ተጨማሪ ኢንቨስትመንት በጣም በጣም አስፈላጊ ነው። በተለይ ለሚቀጥሉት 5 10 ዓመታት ትልቅ ስራዎች ስለምንሰራው ተጨማሪ resource ያስፈልገናል። ስለዚህ የገበያው በዚህ እንዲናጋ አንፈልግም። ከገበያውም ተጨማሪ resource ማምጣት ካለብን እናመጣለን። So እኛ አጠቃላይ እይታችን market friendly በሆነ መልኩ ይህን መፍታት ነው የሚለውን ነገር አነሳን። ያው ገበያው by and large ተረጋግቷል ብለን ነው የምናስበው። ግን የ rating agency ዎች ይሄ አልቆ እስኪመጣ ድረስ ስራቸው ነው። ምናልባት ያልታወቀ ነገር ሲኖር financing cost ኡ መጨመር አለበት። ስለዚህ rating ኡ downgrade አድርገውታል። ብዙም ትኩረት አልሰጠነውም፣ መልስም አልሰጠንም። ምክንያቱም ስራቸውን እየሰሩ ነው። ብዙ impact የለውም። ምክንያቱም የሚቀጥለው review ከማድረጋቸው በፊት ይሄ የ G20 framework አልቆ ኢትዮጵያ ትልቅ የዕዳ relief እንዳገኘች ተገልጾ የ Euro bond ኡን ምናልባትም ምን ያክል ተጨማሪ resource በሚቀጥሉ ዓመታት raise እንደምናደርግ ከ investor ኦቻችን ጋር ተነጋግረን የምንጨርስ ስለሚሆን በሚቀጥለው review ጊዜ ሲያዩት እንደተለመደው ስተናል ብለው ያስተካከለው ብለን ስላሰብን ብዙ ቦታ አልሰጠነውም። Impact ኡ ምንድን ነው አሁን ካላችሁኝ፣ ምናልባት trade የሚደረግበትን የዩሮቦንድ የሚሸጥበትን ዋጋ ትንሽ ከፍ ያደርገዋል፣ interest ኡን ከፍ ሊያደርገው ይችላል። ግን ኩፖን የምንከፍለው 125 ሺህ ምናምን ነው የምንከፍለው። Insignificant፣ ከኢትዮጵያ አጠቃላይ አቅም አንጻር ምንም ማለት አይደለም። So zero point ምናምን interest ኡ ከፍ አለ ዝቅ አለ። አሁን most important thing ለእኛ ይሄኛውን አጠቃላይ የቡድን 20ን የዕዳ ማቃለያ ማዕቀፍ አሳክተን በጣም sizable የሆነ የዕዳ ሽግሽግ ማድረግ ነው። ይሄንን resource ቅድም ላነሳሁላችሁ የተለያዩ ብዙ ዘርፎችን ለማልማት ለማሳደግ እንጠቀምበታለን ማለት ነው። ቅድም ላነሳው ጥያቄ ለምሳሌ ዕዳ እንደምታውቁት roughly 1.5 ቢሊዮን አካባቢ በአመት ዕዳ እንከፍላለን። ይሄ significantly ተሸጋሸገ ማለት ያን የሚያክል resource ቀረ በሀገር ውስጥ ማለት ነው። እና ያን resource ቅድም ያነሳቸው የ manufacturing ዘርፎች ማዋል እንችላለን። የጀመርናቸውን የመንገድ ስራዎች መጨረስ እንችላለን እና very good development። ለዚህም እንዲረዳ ከዓለም አቀፉ የፋይናንስ ተቋምም ጋር በቅርበት እየሰራን ያለ ነው። ሰሞኑ እንዳያችሁት ከዓለም አቀፉ የገንዘብ ተቋም ጋር ያለንን ድርድር ጨርሰን የ staff level agreement የሚባለው ተጠናቆ አሁን የቦርድ ቀን እየጠበቀን ነው ያለ ነው። Condition ላልከው የተለየ condition ፕሮግራም አለን የራሳችን። እንደምታውቁት በእኛ ግምገማ የዓለም አቀፉ የፋይናንስ ተቋም የእኛን የሀገር በቀል ኢኮኖሚ ማሻሻያ መሰረት አድርጎ ነው ፕሮግራም የቀረጸልን። ያ ፕሮግራም እንዲሳካ እየደገፈን ነው ያለው። አሁን condition የምትላቸው ለምሳሌ በኮቪድ ምክንያት ተጨማሪ የ fiscal ክፍተት ነበረ። አሁን ግን ኮቪድ ሲያልፍ ሰብሰብ ማድረግ ያስፈልጋል የሚለው ይሄ እኛም ማድረግ የምንፈልገው ነው። Even ዘንድሮ ራሱ አስቸጋሪ በሆነ ሁኔታ ውስጥ እንኳን በተቻለ መጠን የበጀት ክፍተት እንዳይበዛ አድርገናል። ምክንያቱም ይሄ inflationary ነው፣ ለኢኮኖሚ ጥቅም አይደለም። So ሌሎቹ እየሰራን ያለናቸው ስራዎች ናቸው። የ capital market የማሳደግ፣ የፋይናንስ ስርዓታችንን የማዘመን ስራዎች ራሳችን በሀገር በቀል የኢኮኖሚ ማሻሻያ የቀረጽናቸው እና የምንፈልጋቸው ሪፎርሞች ስለሆኑ እያሳካናቸው የመጣ ናቸው። አሁንም ቀጥለን የምንሰራቸው፣ በነገራችን ላይ ቢኖርም ባይኖርም resource ኡ በጣም ጠቃሚ ነው። Technical assistance ኡ ጠቃሚ ነው። ግን የዓለም አቀፍ ተቋማት ኖሩም አልኖሩም የምንቀጥልበት በጣም በጣም important reform ነው። ይሄ የኢኮኖሚ ማሻሻያ ተሳክቶ የኢትዮጵያን ኢኮኖሚ ዘላቂ የሆነ መደላድል ላይ ማስቀመጥ አንዱ ትልቁ መንግስት የያዘው አቅጣጫ ስለሆነ አጠናክረን የምንቀጥለው ነው የሚሆነው። ከዚህ ጋር ተነስቶ እንግዲህ የውጭ ምንዛሬ እጥረት ግን አለ፣ እንዲያውም at times ተባብሰዋል የሚል ነገር ተነስቷል። አዎ፣ የውጭ ምንዛሬ እጥረት አለ። ግን የኢትዮጵያ ኢኮኖሚ የውጭ ምንዛሪ እጥረትን የማይገልጸው ኢኮኖሚ መሆን አለበት የሚለው የ reform direction ግን የቀጠለ ነው። ይሄ ምን ይጠይቃል? ዳግመ እንዳነሳነው የውጭ ምንዛሬ አቅርቦትም አስተዳደሩም ያሉትን ችግሮች መፍታት ይጠይቃል። እነዚህን ደግሞ ቅድም ያልኩት በተናበበ መልኩ አቅርቦቱን ለማስፋት ለኤክስፖርት የሚሆነው ምርት በማሳደግ፣ በሌላ በኩል ወደ ውጭ የምታወጣው 1 ዶላር save ያረከው ያክል ነው። ስለዚህ import የምናደርገውንም በመቀነስ፣ እንደምታውቁት አሁን ትልልቅ የዘይት ፋብሪካዎች ወደ ስራ እየገቡ ነው። ግማሹን የስንዴ ምርት በዚህ ዓመት ተክተን እንጨርሳለን ብለናል። በዚህ ዓመት actually ስንዴ አሁን ከተፈጠረ ሁኔታ አንጻር ተጨማሪ ስንዴ ልንገዛ ነው እንጂ ስንዴ ራሱ ያልገዛንበት ዓመት ነው የነበረው፣ ምርቱ እየደረሰ ስለነበረ። ግን አሁን ሀገራችን ካለው ተጨባጭ ሁኔታ፣ በተለይ ትግራይ ክልል ከተፈጠረ ሁኔታ ጋር ተገናኝቶ ተጨማሪ የሰብአዊ ቀውስ ስላለ ለዛ የሚሆን ተጨማሪ ስንዴ እየገዛን ያለ ነው። ግን እነዚህ ነገሮች ናቸው የውጭ ምንዛሪ እጥረቱን የሚያሻሽሉት ማለት ነው። So ወደ መጨረሻው ጥያቄ ብመጣ በ6 ወር ነው በ7 ወር ነው የሚል timeline አላስቀመጥንም። ያልነው በ3 ዓመቱ ፕሮግራም ጊዜ ውስጥ ግን አጠቃላይ የውጭ ምንዛሬ ስርዓታችንን ሙሉ በሙሉ አስተካክለን እንቀይራለን። የቸኮለ ነገር አንሰራም፣ የተናበበ ነገር መሆን አለበት ብለን ያልነው ከዛ አንጻር፣ of course ችግሮችን ካልፈታ፣ ኢኮኖሚ ውስጥ ያሉ major bottlenecks በተለይ መዋቅራዊ ችግሮችን ካልፈታን በውጭ ምንዛሪ ችግር ብቻ የሚፈታ፣ በውጭ ምንዛሪ ተመን ብቻ የሚፈታ ችግር የለም ኢትዮጵያ ውስጥ። So ቁንጽል መፍትሄ ነው የሚሆነው። መፍትሄው ሙሉ መሆን አለበት። የካፒታል ገበያውን ማሳደግ ነው።
የባንኮችን አጠቃላይ independence ማምጣት ነው። ባንኮቹ ጋር በጣም ብዙ ችግር አለ እንደምታውቁት። ይህንን በቁጥጥር ብቻ፣ ብሔራዊ ባንክ ከዚህ በፊት የነበረው እይታ መመሪያ ማውጣት በመቆጣጠር ብቻ ፈተዋለሁ የሚል ነበር። መፍታት እንዳልቻለ ግልጽ ነው። ለዚህ ነው አጠቃላይ ነገሩን መፍታት ነው ያለብን እንጂ በቁጥጥር ብቻ መትፈታውም በአስተዳደር ብቻ ማለት ነው። በሌላ በኩል ደግሞ አቅርቦቱን ካላሳደግክ በስተቀር፣ በቂ የሆነ የውጭ ምንዛሬ ክምችት እንዲኖር ካላደረግክ በስተቀር በዘላቂነት ችግሩን መፍታት አይቻልም የሚለውን አቅጣጫ የያዝነው ከዛ አንጻር ነው። So again በአጭር ጊዜ ውስጥ አሁንም ፕሮግራሙ የሪፎርም ስራችን እየተካሄደ ባለበት ጊዜ ውስጥ የእጥረቱ ሁኔታ ይኖራል፣ ግን ጊዜያዊ ነው። መሰረታዊ በሆነ መልኩ የውጭ ምንዛሬ እጥረቱን መፍታት የሚያስችል ስራ እየሰራን ስለሆነ አጠቃላይ የማክሮ ሚዛኑ ሲስተካከል የሚስተካከል ይሆናል። ነገር ግን የዋጋ ግሽበት አለ የተባለው ነገር በጣም I think ጥሩ ጥያቄ ነው፣ ትክክለኛም ጥያቄ ነው። የዋጋ ግሽበት እንግዲህ በተለይ ሌላውን የዚህን ዓመቱን ብናይ አንዱ የምታዩት ነገር ትልቁን ድርሻ የሚይዘው የምግብ ሸቀጦች ነው። 60% የሚሆነውን የኢትዮጵያን የ inflation basket የሚይዘው የምግብ ሸቀጥ ነው። ከዚህ ውስጥ ከፋፍለን ብናየው interestingly ዋና ዋና weight ያላቸው ምርቶች እነማን ናቸው የሚለውን ብናይ እንደ ጤፍ፣ ምግብ ዘይት ምን ያሉ ነገሮች significant weight አላቸው። So በአንድ በኩል አጠቃላይ ምርትና ምርታማነትን ማሳደግ ነው solution የሚለውን ነገር በደንብ reconfirm ያደርጋል። ይሄ ስታዩት ከፍላችሁ፣ በሌላ በኩል ደግሞ ሙሉ የ productivity issue ዎች እስኪስተካከሉ ድረስ አጠቃላይ የገበያ ስርዓቱን ማስተካከል፣ ተጨማሪ ምርቶች ሲያስፈልጉ ወደ ሀገር ውስጥ እንዲገቡ ማድረግ ያስፈልጋል። በዚህ ረገድ በተለይ ቅድም እንዳላችሁትም የዳቦ ስንዴ ላይ እጥረት ነበረ። ያው በተለይ አዲስ አበባ አካባቢ የሸገር ዳቦም ስለነበር by and large ችግሩን አቅልሎት ቆይቷል። ግን ዳቦ ፋብሪካዎች አካባቢ አሁንም እጥረቱ ስለሚነሳ ድጎማ ሳይሆን መፍትሄው በገበያ እንዲቀርብ ማድረግ ነው። ለዛ እንዲረዳ አሁን እየገባ ያለ ስንዴ አለ። ይህንን ስንዴ በገበያ ዋጋ ማከፋፈል ውስጥ እንገባለን። ንግድና ኢንዱስትሪ ይህንን ያከፋፍላል ማለት ነው። የግዢ ሂደታችን ላይ የነበሩ እጥረቶችንም ስለገመገምን immediate solution ምንድነው የምታደርጉት ላላችሁት፣ በተለየ ሁኔታ በጣም የተንዛዛውን የግዢ ስርዓት ባልጠበቀ መልኩ ትልልቅ የዓለም አቀፍ ኩባንያዎች ለትልልቅ የመንግስት ልማት ድርጅቶች እንደ ETBC ያሉ አለ በጅምላ ላሉ ድርጅቶች አስፈላጊ የሚባሉትን ምርቶች የሚያቀርቡበትን ነገር እየሰራን ነው። ይሄ በአጭር ጊዜ ውስጥ የሚያልቅ ነው የሚሆነው። So ገበያውን በማረጋጋት ረገድ ይሄ ትልቅ ሚና ይኖረዋል። ያው እንደምታውቁት አለ በጅምላ ሰፊ store ነው ያለው፣ በየቦታው ባዶ ነው። So እነዚህን store ኦች በአግባቡ ተጠቅሞ እንግዲህ አንዱ የመንግስት ሚና ገበያ ውስጥ ክፍተት ሲኖር ገበያው ማረጋጋት ከመሆኑ አንጻር ይሄ አንድ immediate solution ሆኖ እየተሰራበት ያለ ነው። በሌላ በኩል የንግድና ኢንዱስትሪና የ macro team ያሉ expert ኦች በቅርብ የተደረገውን የዋጋ ጭማሮ በተመለከተ ዝርዝር ያለ ነገር እያዩ ነው። አዎ፣ የነዳጅ ዋጋ ተጨምሯል። ግን የነዳጅ ዋጋ actually አሁንም እየተደጎመ ነው ያለው። እንደምታውቁት ወደ 24 ቢሊዮን አካባቢ። በዚህ ሁኔታ መቀጠል አስቸጋሪ ነው የሚሆነው። So የተደረገው የዋጋ ጭማሪ በጣም አነስተኛ ነው። ከዛ አንጻር ከአጠቃላይ ዋጋ ካለው ድጎማ አንጻር መጠነኛ ማስተካከያ ነው የተደረገው። ግን ያቺ የተጨመረችው የዋጋ ጭማሪ ሆና ሳይሆን እኛ ሀገር የ inflationary expectation ነዳጅ ጨመረ የሚለው ነገር ሌላውን ነገር አብሮ የሚገናኘውንም የማይገናኘውንም ዋጋ እንዲጨምር ስለሚያደርግ ከዛ የተነሳ የተወሰኑ የዋጋ ጭማሪዎች ታይተዋል። ይህንን አንዳንዱን በአስተዳደራዊ እርምጃ ማስተካከል ይጠይቃል። የንግድና ኢንዱስትሪ ሚኒስቴር የሚሰራው ስራ ይሄ ነው። የማይመለከተው ከሆነ፣ ከነዳጅ ጭማሪ ጋር ምንም የማይገናኝ፣ ታክሲ ትንሽ ቢጨምር understandable ነው።
ግን እዚሁ ተመርቶ እዚሁ እየቀረበ ያለ እንትን overnight ዋጋው ከጨመረ የገበያውን ችግር ነው የሚያሳየን እንጂ ከነዳጅ ጭማሮ ጋር የተገናኘ አይደለም። So ይሄ የንግድ ሰንሰለቱ ላይ ያለውን ችግር በመፍታት አስተዳደራዊ እርምጃ መውሰድ የሚስተካከል ነገር ነው የሚሆነው። ግን የዋጋ ግሽበት inflation እንተውና ግን አጠቃላይ ኑሮ ውድነት እንበለው፣ እነዚህ conceptual የሚያነሳው ነገርና ከሰው ጋር ያለው ግንኙነት ይለያያል። የኑሮ ውድነት በ inflation ለካ ነው ማንለካ ነውም የሰውን ኑሮ የሚጎዳ ስለሆነ በተለይ አነስተኛ ገቢ ያላቸውን በርካሽ ምግብ እንዲቀርብ በማድረግ ረገድ አስቸኳይ እርምጃ መውሰድ ያስፈልጋል። እንግዲህ ከዚህ ጋር የተከነ ስለዚህ ምርጫ ስለመጣ የሚረሳ ነገር ሳይሆን ይሄ እንዲያውም በትኩረት የሚሰራበት ጉዳይ ነው። የምርጫ ጉዳይ የሚሰራ ሌላ team አለ፣ የኢኮኖሚ manage የሚያደርግ team አለ። ምርጫ ጊዜ ሁሉ ነገር አቆመን አንቀመጥም እና እነዚህ critical ነገሮች ትኩረት ሰጥቷቸው የተሰራበት ያለ ነው። የ privatization ጋር ተገናኝቶ ምን update አለ? አንዳንድ ተቋማት በ qualified አልሆንም ብለዋል የተባለውን አንድ ላይ ለማንሳት የ privatization አልዘገየም፣ አልፈጠነም፣ በራሱ ጊዜ እየሄደ ነው። ይሄ በጣም በጣም critical የሆነ ስራ ነው። ይሄ እንግዲህ የቴሌኮም sector reform ማድረግ አስፈላጊ የሆነው ትልልቅ ዓላማዎች አስቀምጠን ስለተነሳ ነው። ዝም ብሎ it's not just privatization፣ የቴሌኮም ዘርፍ ማሻሻያ ነው። ዓለም አቀፍ ደረጃውን የጠበቀ የቴሌኮም ኢንዱስትሪ መገንባት I think የያዝነውን ስራ በጣም carefully manage የተደረገ ነው። እንደሰማችሁት የሁለቱን ተጨማሪ ተዋናዮች ወደ ኢትዮጵያ ኢኮኖሚ ለመቀላቀል የጨረታ ሂደቱ በኤፕሪል 5 ይዘጋል። ባለፈው ሳምንት ከተቋማቱ ጋር ያደረግነው ውይይት የመጨረሻውን RFP፣ የመጨረሻውን የጨረታ ሰነድ አስተካክለን ከመላካችን በፊት any ጥያቄ ካላቸው የሚጠይቁበት መድረክ ነው። እስከ February 28 ድረስ ምንም አይነት ጥያቄ ካላቸው ማቅረብ ይችሉ ነበር። ከዚህ በፊት የጨረታ ሂደቱን independence ለመጠበቅ ከተቋማቱ ጋር ከመንግስት ጋር ቀጥታ ግንኙነት አልነበረም። በወረቀት ነበር ግንኙነቱ የነበረው። አሁን ጨረታውን ስላወጣን ጥያቄ ካላቸው ከሁሉም የ policy makers ጋር፣ ከገንዘብ ሚኒስቴር ጋር፣ ከብሔራዊ ባንክ ጋር፣ ከ ECA ጋር የሚወያዩበት መድረክ የተመቻቸው። ብዙ ጥያቄዎች ጠይቀዋል። ጥያቄዎቹ መልሰናል። So የተሻሻለውን የጨረታ ሰነድ በዚህ ሳምንት ስልክላቸው አጠናቀው ያስገባሉ ማለት ነው። So ጨረታው ጥሩ እየሄደ እንዳለ ነው የሚያሳየን። ጥሩ ፉክክር ያለበት፣ ጥሩ ውጤት የሚገኝበት ነው ብለን እናስባለን። እንደ መንግስት ከዚህ license ማግኘት ያለብን ዋጋ ምንድን ነው የሚለውን በጣም በጥንቃቄ ነው የተሰራው። የማይተዋወቁ ሶስት የተለያዩ ቡድኖች ነው እንዲያጠኑ የተደረገው። ስለዚህ በምንም መንገድ compromise ሊሆን አይችልም። አንደኛው ቡድን መረጃ እንኳን compromised ቢሆን exactly የኢትዮጵያ መንግስት ምን ያክል ነው ከዚህ license እየጠበቀ ያለውን የሚለውን ቡድኑ እርስ በርስ አያውቅም። በዚህ ምክንያት በጣም confident ነን። ሂደቱ ላይ በጠበቅነው መልኩ በጣም transparent የሆነ፣ የኢትዮጵያን ጥቅም ያስጠበቀ እንዲሆን ለማድረግ ተሞክሯል። በጨረታ ሂደቱ የምንፈልገውን ዋጋ ካገኘን እናስቀጥላለን፣ ካላገኘን እንደገና እናየዋለን እንጂ ከምርጫ ጋር ምንም የሚያገናኘው የለም። ግን እስካሁን እንደምናየው በጣም ውድድር ያለበት፣ ጥሩ ፉክክር ያለበት የጨረታ ሂደት እንደሆነ ነው የምናየው። የኢትዮ ቴሌኮም privatization ከፊሉን ወደ ግል የማዞሩም ስራ እንደዚሁ ጎን ለጎን እየሄደ ነው ያለው። አሁን የተቀጠረው ተቋም የተለያየ ነው እንደምታውቁት። የኛውን የሚሰራ ሌላ ቡድን ነው። ኢትዮ ቴሌኮም የሚሰራ ደግሞ ሌላ አማካሪ ነው። አማካሪው የመጨረሻውን የ business ና asset valuation ስራ እየሰራ ነው። ከዛ በኋላ ተጫራቾችን ይጋብዛል ማለት ነው። ሁለቱም ጎን ለጎን ተናበው ይሄዳሉ። ለተጫራቾችም ጥሩ ነው። አይ እኔ ከኢትዮ ቴሌኮም ጋር ነው መስራት የምፈልገው የሚል ካለ እዚህኛው ላይ ይወዳደራል። አይ እኔ ብቻዬን greenfield እጀምራለሁ ያለም license ለመግዛት ይወዳደራል ማለት ነው። እና አንድ ላይ synchronized ይሁን ያለውም ከዚህ የተነሳ ነው። ኢትዮ ቴሌኮም ጠንካራ ተቋም ሆኖ ይወጣል። ሌሎቹ ደግሞ ሁለት ይኖራሉ። አጠቃላይ የቴሌኮም ኢንዱስትሪውም vibrant ይሆናል ኢትዮጵያ ውስጥ ማለት ነው። ዓለም ባንክ እዚህ ጋር አገናኝቶ ያለው ነገር they are entitled to their opinion፣ ግን በእኛ እይታ ዓለም አቀፍ ደረጃ የጠበቀ የሪፎርም ስራ ነው የምንሰራው። አንደኛ ገለልተኛ የሆነ regulator EC የሚባለውን አቋቁመናል። ከዛ በኋላ ዓለም አቀፍ ደረጃውን የጠበቀ የውድድር ስርዓት እያስኬድን ነው።
ኢትዮ ቴሌኮም ጠንካራ ተወዳዳሪ ሆኖ ይቀጥላል። ሁለቱም ተዋናዮች ወደ ገበያ ይቀላቀላሉ። እንደ መንግስት ገበያውን ከከፈትን በኋላ ሁሉንም እኩል የሚያስተናግድ ሜዳ ነው የምናዘጋጀው ማለት ነው። የተለየ favoritism ለኢትዮጵያ ኢትዮ ቴሌኮም ተደርጓል የሚለው የተሳሳተ እይታ ነው። እንደዚህ አይነት ቅሬታዎች ይነሳሉ ከተጫራቾችም፣ ግን ደጋግመን ለማስረዳት አይደለም። አንዳንድ የፖሊሲ ውሳኔዎች ለዚህ መነሻ ሊሆኑ ይችላሉ። ለምሳሌ ለምን infrastructure ፈቀዳችሁ የሚል ነገር፣ ከለከላችሁ ለ independent tower and power companies የሚል ነገር ያነሳሉ። ያ የራሱ rationale አለው። እንደ ሀገር ቢሊዮኖች ያወጣንበትን infrastructure እንዲባክን መፍቀድ የለብንም። ስለዚህ የኢትዮ ቴሌኮም infrastructure ተጠቀሙ ብለን ወደዛ guide አድርገናቸዋል። እያዩ ሲመጡ እነሱም የፖሊሲ ውሳኔው ትክክል መሆኑ እየተረዱ ነው። ከዛ የተለየ ግን መንግስት ለሁሉም ሜዳውን ከማስተካከል ውጭ አንዱን favor የማድረግ ስራ አልሰራም፣ አይሰራምም። የመጨረሻ አካባቢ የተነሱት የ vaccine ኑን በተመለከተ ያው ወደ 30% የሚሆነውን ህዝባችንን vaccine ማድረግ የሚያስችል የ resource mobilization ስራ ሰርተን ጨርሰናል። Vaccine ኖቹም move ማድረግ እየጀመሩ ነው። ስለዚህ ይህንን ጤና ጥበቃ በዝርዝር የሚገልጸው ይሆናል። ገንዘብ ሚኒስቴር ግን የሚገባውን የ resource mobilization ድጋፍ ሙሉ በሙሉ አድርጓል። ዝርዝር timeline የተመለከተ ያው የጤና ጥበቃ mandate ስለሆነ እነሱ ጋር ብታነሱት ጥሩ ነው። የ dividend ከ black market ገዝቶ ይወስዳሉ ወይም መረጃ የለኝም፣ ግን I'll be surprised ትልቅ ኩባንያዎች ከሆኑ በምን አይነት መንገድ ከጥቁር ገበያ dividend የሚወስዱ አላቅም። ግን anyway እሱም ቢሆን የሚያሳይህ ገበያውን ካላስተካከልከው በስተቀር distortion በቁጥጥር ብቻ የምትፈታው አለመሆኑ ነው። ለዚህ ነው አጠቃላይ ማሻሻያችን ሚዛኑን የጠበቀ macro economy እንዲኖር ማድረግ ነው ብለን ያልነው ከዚህ የተነሳ ነው። በ policing ብቻ የማትፈታው ነገር ስለሆነ ማለት ነው። Suppliers credit ግን በጣም ጥሩ ጥያቄ ነው ያነሳሉ ኢትዮጵያውያን አምራቾች። ይህንን የማስተካከል ስራ ሰርተናል። ከብሔራዊ ባንክ በቅርቡ ይህንን ይፋ ያደርጋል። የውጭ ባለሀብቶች ብቻ ሳይሆን ሀገር ውስጥ ያሉ ባለሀብቶች manufacturers ም የ suppliers credit እንዲያገኙና ተጨማሪ input ካስፈለጋቸው እንዲያስመጡ የሚፈቅድ ማሻሻያ ተደርጓል። በ draft ደረጃ ነው ያለው። በብሔራዊ ባንክ ቦርድ እንዳጸደቀው ወደ ስራ የሚገባ ይሆናል። የብር እጥረት የ cash እጥረት ነው።
ባንኮች claim ያደርጋሉ። አሁን CBE ነው በዋናነት፣ ግን even ብድር ላይ ግን እንትን አለ። እንግዲህ እንዳነሳ የነበረው ሀሳብ ምንድን ነው? ብዙ ገንዘብ ወደ ባንክ
ባንኮች liquidity is best የምትለኝ ነገር ምናልባት at counter ላይ የአሰራር ችግር ካለባቸው ይህንን አይቶ ማስተካከል ይጠይቃል። ግን ባንኮች are liquid. Actually deposit በ20 በ25% ነው ያደገው። ባንኮቹ በጣም liquid ከመሆናቸው የተነሳ even የግምጃ ቤት ሰነድ ላይ እየተካፈሉ ነው ያሉት። Banking sector የ liquidity issue fundamentally ተፈቷል። በ transaction level clerk ኡ ጋር ያለ issue ከሆነ I think ይህንን አይቶ ማስተካከል ያስፈልግ ይሆናል። እንግዲህ የ CBE issue ከሆነ እዛ ማንሳት ነው። ግን የፖሊሲ ጉዳይ አይደለም። እርግጠኛ ነኝ ምንም የባንኮች የ liquidity issue የለባቸውም፣ የተፈታ ነው። ያንን ግን ምናልባት የአሰራር ችግር ካለ አይቶ ማስተካከል ያስፈልጋል። I was not aware። የሳፋሪኮም ሌሎች ተቋም በነገራችን ላይ የዚህ የ RFQ ላይ የቴሌኮም privatization ስናደርግ አንዳንዶቹም መስፈርቶች ላይ ጥያቄ የነበራቸው ነበሩ። ለምሳሌ በጣም ከበድ ያለ መስፈርት ነው ያስቀመጥነው። 30 ሚሊዮን subscriber ያለው የሚለው መስፈርት ለምሳሌ እንደ 28 29 ሚሊዮን ካለኝ disqualified እሆናለሁ ወይ የሚል ስጋት የነበራቸው ነበሩ። Of course ያን ያደረግበት ምክንያት አለ። የፈለግነው ጠንካራ ዓለም አቀፍ ተዋናይ እንዲገባ ነው የምንፈልገው፣ በቂ አቅም ያለው። በዚህ ምክንያት ያው የ qualification criteria ችን ጠንካራ ነው። እዚህ ላይ ቅሬታ ያቀረቡ ነበሩ። እንዴት ነው የሚታየው? በጋራ የምንሰራ አሁን consortium የሚሆኑ አሉ፣ ሁለት ሶስት አንድ ላይ የሰሩ፣ የአንዳችን ብቻ ነው የሚታየው ወይስ የጋራ አቅማችን ይታያል የሚል የ clarification ጥያቄ ነበራቸው። እሱን clarify አድርገናል። So የሚወዳደሩት ተቋማት በጋራ ያላቸው አቅም ነው የሚታየው። So I think address የሆነ ጉዳይ ነው። በዚህ ምክንያት የተነሳ ነው ሊሆን የሚችለው። የካፒታል ገበያ ያው እንደሰማችሁት አዋጁ በ Ministry of Council ጸድቋል። ወደ ምክር ቤት ወደ ፓርላማ ሄዷል። ወደ ፓርላማ እንደሄደ ካፒታል ገበያውን ለማቋቋም ስራ እንገባለን። Legally speaking ግን technically speaking ስራው already ተጀምሯል። ካፒታል ገበያውን በተለይ critical የሆኑ የሚፈለጉ ክህሎቶች አሉ። ደላላ ነው ቃል brokers የምንላቸው የሚያሻሽጡ፣ እነዚህን ሰዎች የማሰልጠን፣ ቴክኖሎጂውን የመምረጥ ስራ already እየሰራ ነው ያለው።
አዋጁ እንደጸደቀ ያው ባስቀመጥነው timeline በሚቀጥለው ዓመት ወደ ካፒታል ገበያ እናቋቁማለን ስላለን በዛ መሰረት ጥሩ እየሄደ ነው ያለው። I think እነዚህ ናቸው የተነሱ ጥያቄዎች። የጉምሩክ ኮሚሽን በተመለከተ አጠቃላይ የእኛ የቀረጥ እና የታክስ እፎይታ አሰራር ችግር ነበረው። ለዚህም ነው ያንን ሰብስቦ centralize ማድረግና ገንዘብ ሚኒስቴር ብቻ እንዲመራው ማድረግ ያስፈለገው። ለዛ የሚሆን አዋጅ እየተዘጋጀ ነው። ከባለድርሻ አካሎች ጋር እየተወያየን ነው። ግን እንደዛም ሆኖ already አሁን በፖሊሲ በጣም critical የሆኑ የቀረጥ ነጻ መብቶችን ገንዘብ ሚኒስቴር ብቻ ነው የሚፈቅደው። ይህ ማድረግ ያስፈለገው abuse እንዳይሆን ነው። ግን ከኢንቨስትመንት ጋር ግልጽ የሆኑ ነገሮች አሉ። ለምሳሌ ማዕድን ላይ የተሰማራ ሰው ለዛ የሚያስገባውን ግብዓት ቀጥታ ማዕድን ሚኒስቴር የሚፈቅድበት ሁኔታ አለ። ኢንቨስትመንት ኮሚሽንም የሚፈቅደው አለ። ግን ፖሊሲያችንን ክፍተት እንዳይኖረው ከማድረግ አንጻር የበለጠ centralize ማድረግ ስለሚያስፈልግ የአዲሱ የታክስ incentive አንድ ላይ የሚያወጣው አዋጅ ይህንን መሰረቱ ያስተካክላል። ግን ትልቁ ክፍተት የነበረው የታሪፍ መጽሐፋችን ላይ ነው። የታሪፍ መጽሐፋችን አምራቹን የማይደግፍ፣ የገቢ ንግድ ብቻ የሚያበረታታ በጣም serious ችግር የነበረበት ነው። አንድ ምርት ላይ ብናይ ለምሳሌ ጨርቅ ማምረት አንዳንድ ጊዜ የጥጡ የቀረጥ ዋጋ ከጨርቁ ይበልጣል። ይሄ በምንም መንገድ የእሴት ሰንሰለቱን የጠበቀና የሚያበረታታ አይደለም። ያንን ሙሉ በሙሉ የቀየረ አዲስ የታሪፍ መጽሐፍ ተዘጋጅቷል። የመጨረሻ ውይይት ላይ ነው ያለው። የታሪፍ መጽሐፉ በሚቀጥለው ሳምንት ከ stakeholders ጋር ውይይት ይደረግበታል። በአጭር ጊዜ ውስጥ fully ተግባራዊ ይሆናል። በጣም ስር ነቀል ለውጥ የሚያመጣ ነው የሚሆነው። በተለይ ቅድም ካነሳው የማኑፋክቸሪንግ ዘርፉን ከማበረታታት አንጻር ለየትኛው የእሴት ሰንሰለት ምን ያክል ማበረታቻ እንስጥ የሚለውም በደንብ የሚመልስ ነው የሚሆነው። እንግዲህ ታሪፍ ትልቁ የኢንዱስትሪ ፖሊሲ ስለሆነ ያንን ፖሊሲ በአግባቡ መጠቀም አለብን። የሾለ የተሳለ ቢላዋ ነው መሆን ያለበት ነው የምናስበው። Manufacturing የሚያበረታታ፣ መዋቅራዊ ሽግግር የሚያመጣ መሆን አለበት። ያ ስራ ብዙዎችን ጉምሩክ አካባቢ ያሉ ችግሮችን የሚፈታ ይሆናል። የረሳው ጥያቄ ካለም መልሰን መጠየቅ እንችላለን።
ጠቅላይ ሚኒስትሩና ዋና ኦዲተሩ የተናገሩት አሁንም ይሄ ነገር ቀጥሏል። በተለይ ገንዘብ ሚኒስቴር ይሄን ነገር መቆጣጠር አለበት ያለ
9 ቢሊዮን ዶላሩ ቅድመ ሁኔታ ሲያስቀምጥ የኢትዮጵያ አሁን ካለው
ሲባል ምን in fact እነሱ ነው መመለስ ያለባቸው። ግን staff level agreement ላይ discuss ስታደርጉ ምን አይነት ነገር ቢያዩ ነው 2% እድገት ይኖራል የሚል የሀሳብ ለውጥ የመጣው? ሁለተኛ
በዚህ የተነሳ እንግዲህ የስንዴ ዋጋም እየተወደደ እንዳለ ይታወቃል በዓለም አቀፍ።
የዋጋ ግሽበቱ ጋር ተገናኝቶ የንግድ አሻጥር አለው። ያው የንግድ አሻጥር በለው የንግድ ስርዓቱ ችግር በለው clearly በ10 ብር ገበሬው የሚያመርተው የሚሸጠው አቮካዶ 40 ብር ከተሸጠ የንግድ ስርዓቱ ላይ ችግር እንዳለ በደንብ ያሳያል። ይሄ ምንም ጥያቄ የለውም። ይህንን ማስተካከል ነው፣ ለመንግስት ነው ማስተካከል ያለበት። ያንን comment ወስዳለሁ። Externalize ማድረግ ሳይሆን ይህን የንግድ ስርዓት አይቶ ችግሩን መፍታት ያለበት መንግስት ነው። የንግድና ኢንዱስትሪ ሚኒስቴር የአጠቃላይ አሰራር ያሉ ችግሮችን እያየ በየደረጃው መፍታት ይገባዋል እና እሱ ትክክለኛ ነጥብ ነው። ግን የንግድ አሻጥር አይኖርም፣ የንግድ ሰንሰለት ላይ ችግር የለም ብለህ defend ማድረግ አትችልም። አለ፣ እኛ ሀገር ውስጥ የንግድ ስርዓቱ serious ችግር ያለበት መሆኑ የሚታወቅ ስለሚሆን እሱን address ማድረግ አለብን። ከዚሁ ጋር ተገናኝቶ ለመጀመሪያ ብቻ ሳይሆን የልማት ድርጅቶች እንደ ምሳሌ ያነሳሁት የልማት ድርጅቶች መጠቀም የምንችለው በዚህ ጊዜ ነው የሚለው ልዩ የሚያደርገው እንደ ከዚህ በፊቱ በእነሱ በኩል ሳይሆን በተለየ ሁኔታ መንግስት ራሱ ጣልቃ ገብቶ critical የሆኑ ምርቶች ወደዚህ store እንዲገቡ ማድረግ ነው። በራሱ ቅድም እንደተነሳው የእኛ የግዢ ስርዓት serious ችግር አለበት። እውነቱን ለመናገር fail አድርጓል ብንልም ስህተት አይሆንም። ለምንድን ነው? በጣም ረጅም ነው፣ የተንዛዛ ነው፣ ፕሮፎርማ ላይ ያተኮረ ነው። Value for money በማየት ላይ ችግር አለበት። ይህንንም አይተን ነው በነገራችን ላይ የግዢ አዋጁን በመሰረቱ የሚቀይር አዲስ አዋጅ ተዘጋጅቷል። ለሚኒስትሮች council ተልኳል። የ council ኡ I think በዚህ 2 ሳምንት ውስጥ ያየዋል ብለን ተስፋ እናደርጋለን። Council ኡ ካየው በኋላ ቢሳካ ፓርላማው ከመበተኑ በፊት ለማጽደቅ የምንፈልገው አንዱ ትልቅ አዋጅ ይሄ ነው። ምክንያቱም የግዢ ስርዓታችን መሰረታዊ ችግር ያለበት ስለሆነ አንዱ ከመሰረቱ ያንን ችግር መፍታት ነው። ሁለተኛ ግን ከዛ መመለስ ማስተካከል ያለብን፣ ለምሳሌ አሁን ስንዴ ጨረታ ላይ አንዱ የነበረው ችግር እንዳልከው ማንም ትንንሽ ተዋናይ እንደፈለገ መጥቶ የሚወዳደርበት ነበር የነበረው። አሁን criteria ውን እያስተካከሉ ነው። ከዚህ ዓመት ውድቀታቸው ስለተማሩ የኛ ተቋማትም ይህንን ለማስተካከል ከፍ ያለ የ bid bond መጠየቅ ለምሳሌ አንዱ solution ነው የሚሆነው። እንዲህ አይነት ትልቅ ጨረታ ስታወጣ በተቻለ መጠን ትልቅ አቅም ያለው ሰው መምጣቱ መረጋገጥ መቻል አለበት። ሰው ያንን የሚያስተካክል ሁለት ሶስት አራት ነገሮችን ጊዜም የሚገዛበት ጊዜም አንዱ critical factor ነው። ስንዴ ዓለም ላይ በረከሰበት ጊዜ ነው መገዛት ያለበት። Anyway, በአጠቃላይ በሚቀጥሉት ዓመታት የስንዴ import እየቀረም ስለሚመጣ ዋና ነገር አይደለም። ግን ለሌሎቹም ግዢዎች እስከዛም ድረስ next year እንግዲህ 25%ም 40%ም እያልን ስለሆነ የምንወጣው እስከዛ ድረስ ይህንን ማስተካከል ይጠይቃል። መሰረታዊ ነገሩ ግን ጥሩ ስራ የሰራው የግዢ ስርዓታችንን ሙሉ በሙሉ የሚቀይር፣ የሚያዘምን፣ ለምሳሌ የመንግስት የልማት ድርጅቶች ኢትዮ ቴሌኮም ውድድር ውስጥ እየገባ እያለ አንድ spare part ስላነሰው ገና 4 ወር የሚፈጅ የጨረታ ስራ ውስጥ መከተል የለበትም። የተወሰኑ ነገሮች በየደረጃው መግዛት ያለባቸዋል። ያንን ሁሉ mandate ለተቋማት የሚሰጥ በጣም ጥሩ አዋጅ ነው። ብዙ የተወያየንበት ነው። በዛ መሰረት fundamental እየፈታ ነው። ግን በዚህ ዓመት fail አድርገዋል ወይ ካልከው፣ አዎ፣ እኛም assessment fail ግዢ ሂደቱ ጥሩ የተሳካ አልነበረም የሚል ነው ያለን። ፕሮጀክቶች ላይ feasibility study አዲስ አዋጅ ወጥቷል። እንደምታውቁት የፕሮጀክቶች የ planning commission አይቶ ገምግሞ አዋጭ መሆናቸውን ሳይና ሳያረጋግጥ ፋይናንስ እንዳይሆኑ የሚከለክል አዋጅ ወጥቷል። ስለዚህ አሁን አዋጅ ነው ይሄ፣ ብትፈልግ የምታደርገው ስትፈልግ የምትከለክለውም አይደለም። ወደዚህ framework ገብተናል። So የሚቀጥለው በጀት ጀምሮ ፕሮጀክቶች ሲቀርቡ ያንን criteria አሟልተው መቅረብ አለባቸው። ግን በእጃችን ያለ ደግሞ በጣም ብዙ ፕሮጀክት አለ። እንደምታውቁት ትልልቅ ብዙ ነገሮች ተጀምረዋል። ከህዳሴ ግድቡ ጀምሮ እነዚህን ያው መጨረስ አለብን። የጀመርናቸው መንገዶች አሉ። መሰረተ ድንጋይ የተጣለው ብዙ ነው። እነሱን እየለቀሙ በየቦታው ስራውን መጨረስ በራሱ ብዙ assignment ነው የሚሆነው። እነሱን መጨረስ አለብን። የት እንደ የት በአጠቃላይ አሰራራችን ግን እያስተካከለ ነው። የገንዘብ ሚኒስቴርም ራሱን በደንብ አደራጅቷል። ፕሮጀክት ክትትል የሚባል ዳይሬክቶሬት ተቋቁሟል። አሁን ዩኒቨርሲቲዎችን፣ ሌሎች የመንገድ ስራዎችን እየሄደ እየጎበኘ ሪፖርት እያመጣ ችግሩን በየጊዜው የሚቀርፍበት አሰራር አበጅቷል። እርግጠኛ ነኝ ዋና ኦዲተርም በሚቀጥሉት ሪፖርቶቹ ይህንን positive development ያያል ብዬ ተስፋ አደርጋለሁ። እድገት በተመለከተ ያው እንደምታውቁት ብዙ ጊዜ እነዚህ የዓለም አቀፍ የፋይናንስ ተቋማት projection ላይ ይሳሳታሉ by and large። ለምሳሌ ባለፈው ዓመት of course እኛም 9% እናደርጋለን ብለን አስበን ያደግነው በ6.2% ነው። So የጠበቅነውን ያክል አላደግንም። 6.1% ነው ያደግነው። የሚቀጥለው ዓመት ላይ የነበራቸው view አምና assessment ሲሰሩ ምንም እድገት አይኖርም የሚል projection ነበር ይዘው የመጡት። So በእነሱ ግምገማ የኢትዮጵያ ኢኮኖሚ ያለበትን dynamism የተሻለ እየተረዱ የመጡ ነው የሚመስለው። Breakdown ኑ ማየት ነው። የኢትዮጵያ ኢኮኖሚ የእድገት ምንጮች እነማን ናቸው? ዋና ዋና ዘርፎች ብለን ብናይ አንዱ ግብርና ነው አይደለም? ከ service ውስጥ ትልቁን share ይዞ ያለው construction ነው። ከኢንዱስትሪ ውስጥ ትልቁን share የያዘው construction ነው። Service ላይ መጠነኛ የሆነ መቀዛቀዝ፣ መጠነኛ ሳይሆን actually መቀዛቀዝ ነበር በዚህ ዓመት። ግን manufacturing እና ግብርና በተለይ by and large intact ሆኖ ነው የቆየው። ስለዚህ projection ኣቸውን አስተካክለዋል። ከዚህኛው ከ2% በላይ ምናልባትም በጣም በደንብ የሚገርመው የሚቀጥለውን ፕሮጀክታቸውን almost ወደ 9% የተጠጋ projection ነው የነበራቸው። የእኛ ግምገማ በደንብ የኢትዮጵያ ኢኮኖሚ ምን እንደሆነ በደንብ እየገባቸው መጥተዋል ማለት ነው። So እኛም የሀገራችንን የ economic fundamental በማስረዳት ረገድ የተሳካ ስራ ሰርተናል ማለት ነው። ግን የኢትዮጵያ ኢኮኖሚ እድገት የእድገት አቅም ገና አልተነካም። ያው በ10 ዓመት እቅዱ እንዳስቀመጥነው double digit እያደገ መሄድ የሚችል ነው። ያንን ሙሉ አቅም አሟጠን ለማውጣት ሰፋ ያለ ፕሮግራም ቀርጸን እየሄድን ነው። በዛ እንሄድበታለን። የበጀት ጉድለት በተመለከተ በነገራችን ላይ undermine ማድረግ የሌለብን ነገር በዚህ አስቸጋሪ ሁኔታ ውስጥ የኢትዮጵያ ኢኮኖሚ ያክል አደጋ ተቋቋሚ እንደሆነ ያየን ነው። ማመላከቻው አንዱ ገቢ ነው። ገቢ አምና despite COVID challenge በ16% ነው አድጎ አመቱን የጨረስነው።
Phenomenal ብዙ ከዚህ ሁሉ challenge ውስጥ ማለት ነው። አሁንም እስካሁን የ6 ወሩን ብታየው even የህግ ማስከበሩም እያለ ወደ 13.4% ነው ከአምና አንጻር ስናይ ያደገው በ6 ወራት ውስጥ። So ሪፎርማችን እየሰራ ነው ማለት ነው። አይደለም ገቢያችንን ማሳደግ አለብን፣ የራሳችንን ወጪ በራሳችን መሸፈን አለብን የሚለው ነገር እየሰራ እንደሆነ ነው የሚያሳየው። የህግ ማስከበሩ እንዳላችሁት የራሱ ተጨማሪ ወጪ ነበረው፣ የ mobilization ኑ ወጪ አለው። But more importantly አሁን ከ humanitarian ፍላጎቱ ጋር፣ ከሰብአዊ ቀውሱ ጋር ተገናኝቶ ብዙ ፍላጎት ያለው፣ ባለፈው ሳምንት ብቻ ወደ 3.4 ቢሊየን አካባቢ አውጥተን የምግብ እርዳታ ገዝተናል። በነገራችን ላይ ብዙ ጊዜ ስለማይነሳ ነው እንጂ ለኢትዮጵያውያን የምግብ እርዳታ የሚሰጠው መንግስት ነው። By and large በዋነኝነት 70 በመቶውን፣ አንዳንዴም ከዛ በላይ፣ on average ነው 70% የምንሸፍነው እኛ ነን። ንጽጽር እንዲሆናችሁ እቺ አሁን 3.4 90 ቢሊዮን አካባቢ አጠቃላይ UN በነዚህ ወራት ሁሉ mobilize ለማድረግ እያወራ ያለው ስለ 90 ቢሊዮን ነው። እኛ በአንድ ወጪ ብቻ ይህን ያክል አውጥተናል። So ህዝባችንን መልሶ ማቋቋም፣ በችግር ጊዜ መርዳት የሚችል አቅም ያለው መንግስት እንደሆነ ነው የሚያሳየው። So ተጨማሪ ወጪ ይኖርብናል። ያን ተጨማሪ ወጪ ለመሸፈን ገቢያችንን more ማሰባሰብ አለብን። አንዳንድ ጊዜ ደግሞ የፕሮጀክት reprioritization ሊጠይቅህ ይችላል። Cash flow management ነው የምንለው። ዛሬ የሚከፈለውን ወጪ ከ2 ወር በኋላ፣ 3 ወር በኋላ መክፈል፣ ይሄ የ internal cash flow ነው። ግን በአጠቃላይ ግን በበጀት ዓመቱ የያዝነውን እቅድ ለማሳካት እየሄድን ነው። Even ትግራይ አካባቢ ያለውን የገቢ shortfall ባካካሰ መልኩ ተጨማሪ ገቢ ለማሰባሰብ ተጨማሪ assignment ወስዶ በአሁን higher tax payer office ብዙ ስራ እየሰሩ ነው ያሉት። እስካሁን እንዳያችሁት በ7 ወር ውስጥ almost 100% ገቢ እያሰባሰብን ያለ ነው። አመቱን እንደዛው ለመጨረስ ነው የሚታቀደው። የ devaluation እና የ inflation እንግዲህ conceptually ካነሳን inflation ከብዙ ነገሮች ጋር ይገናኛል። የዋጋ ግሽበት ከገንዘብ አቅርቦት ጋር ይገናኛል። Devaluation in fact ብዙ ጥናት የሚያሳየው በተለይ የ food ሳይሆን non food inflation ላይ፣ core inflation ኑ ላይ ትልቅ አስተዋጽኦ ይኖረዋል። የምግብ inflation ላይ ግን የጎላ አስተዋጽኦ አይኖረውም። ብዙ ጥናቶች የሚያሳዩት፣ Economic Association ያጠናው ጥናት፣ እኛም ጥናት የሚያሳየው ያንን ነው። ቅድም እንዳልኩት 60% የሚሆነው የዋጋ ግሽበት የ inflation basket ምግብ ነው። If you could read out some of the major products፣ የ60 በመቶውን የሚይዙት ጤፍ፣ በቆሎ፣ ምግብ ዘይት፣ ስጋ፣ የላም ወተት፣ ነጭ ስንዴ፣ ድንች፣ ቀይ ሽንኩርት፣ ነጭ ገብስ፣ እነዚህ አይነቶች ናቸው ትልቁን share የሚይዙት። ይሄ necessarily ከ devaluation ጋር አለ የተገናኘው ከምን ጋር ነው? ከምርትና ምርታማነት ጋር ነው የሚገናኘው። ለዚህ ነው ምርትና ምርታማነት ላይ ማተኮር አለብን። Fundamental solution ኑ እዛ ነው የምንለው ከዚህ የተነሳ ነው። ግብርና ላይ የጀመርነው ስራ፣ አሁን ግብርናው mechanize ማድረጉ፣ አርሶ አደሩን investor የማድረጉ ስራ fundamentally በኢትዮጵያ ውስጥ ያለውን የዋጋ ግሽበት dynamics ይቀይረዋል። ለዚህም ነው ሪፎርሙ ላይ አጥብቀን እየሰራ ያለው። ግን የጊዜያዊ መፍትሄዎች አያስፈልጉም ማለት አይደለም። እነሱን እንደ ችግሩ አይነት እያዩ ማስተካከል ይቻላል። የመጨረሻ ላይ የጠየካትን ጥያቄ ረሳኋት።
ከ humanitarian issue ጋር ተያይዞ።
መልሻታለሁ አለ። እሺ፣ ሌላ ጥያቄ አለን? እሺ፣ በጣም እና እሺ።
ከትግራይ issue ጋር ተያይዞ በቁጥር የምትገልጹት ነገር አይኖርም? ያው እንትን ነው፣ ሰብሰብ ያለ ሀሳብ ስለሆነ ብዙ ጊዜ አስቸጋሪ ነው።